በአዲስ አበባ ከተማ ከተገነቡ ሆስፒታሎች ከቀዳሚዎቹ ተርታ ይሰለፋል። አንድ ክፍለ ዘመን ሊደፍን በጣት የሚቆጠሩ ዓመታት የቀሩት የእድሜ ባለጸጋው የዘውዲቱ መታሰቢያ ሆስፒታል። በከተማዋ እምብርት ላይ የሚገኘው ሆስፒታሉ የታካሚው ቁጥርና ያለው የአልጋ ብዛት ባለመመጣጠኑ ተገልጋዮች የሚፈልጉትን ሕክምና በሚፈልጉት ወቅትና ጊዜ እንዳያገኙ አድርጓቸዋል። በሆስፒታሉ በተለይም በጨቅላ ሕጻናትና በድንገተኛ ሕክምና መስጫ ክፍሎች ያለው መጨናነቅ ለዚህ ማሳያ ተደርጎ ይወሰዳል።
አሁን እዚህ ጋር ማየት ትችላላችሁ። ይሄ የመጀመሪያው ክፍላችን ነው፣ ታካሚዎች የምናቆይበት ቦታ ማለት ነው። ያው እንደምታዩት አንድ ሶስት አልጋ አለው፣ ሞልቷል ይሄኛውም ክፍል። ከዛ ወደዚህ ውስጥ ሁለት ክፍሎች አሉን፣ ሁለት major ክፍሎች አሉን የምንጠቀምበት። So normally ይሄኛው እዚህ ጋር እንደምታዩት isolation room፣ ከሌሎች ህመምተኞች መለየት ያለባቸው ተላላፊ ሁኔታ ያላቸው ህመምተኞች ሲኖሩ፣ ታካሚዎች ሲኖሩ ለይተን የምናስቀምጥበት ክፍል ነው። መጠቀም የነበረብን ለዛ ዓላማ ነው። ነገር ግን አሁን ካለብን መጨናነቅ የተነሳ እሱን ትተነው ሁሉንም አይነት ታካሚዎች እዚህ ጋር ገብተው እንዲስተናገዱ እያደረግን ያለ ነው። ይኸው እንደምታዩት ኮሪደር ላይም ቢሆን፣ እዚህ ላይ አግዳሚ ወንበሮች ላይም ቢሆን አስተኝተን እናክማለን።
ሁሉም አልጋዎች የሞሉብን ነው እና አልጋ ሲሞላ ሁላ እዚህ መሀል ላይ ተኝተን የምናስተናግድበት ጊዜያቶች አሉ። በወር እስከ 1200፣ በቀን እስከ 40 ከዛም በላይም ታካሚዎች እናስተናግዳለን።
አንጋፋው የከተማው ሆስፒታል ዘመኑን የዋጀ አገልግሎት ለመስጠት ያለበት የክፍል ጥበት ተግዳሮት ሆኖበት ለታካሚዎች የሮሮ ምንጭ፣ ለሐኪሞቹም ቢሆን የተቀመጠውን የሕክምና ደረጃ ጠብቀው አገልግሎት እንዳይሰጡ ምክንያት ሆኗል።
ከ expect ከምናደርገው ቁጥር በላይ ሲመጡብን ያው የሰው ኃይሉ ላይም ጫና ይፈጥራል። ለምሳሌ አሁን አንድ ነርስ ለስንት ታካሚ ነው መሆን ያለበት የሚለው ስታንዳርድ የሆነ ratio አለ። ስለዚህ ከሱ በላይ የሆነ service ለመስጠት እንገደዳለን። ያው እንደዛ በሚሆንበት ጊዜ ደግሞ የአገልግሎት ጥራቱን ይቀንስብናል።
በባህሪው ድንገተኛ ክፍል ደግሞ አንድ ታካሚ እስከ አምስት ሐኪም ነርስ ዙሪያውን ቆሞ የሚያስተናግድበት space የሚፈልግ ነው የሚሆነው። አልጋው መቆም ያለበት ግን ካለን space አንጻር ተጠጋግቶ ነው። ተላላፊ በሽታዎችን ብዙ ነው የሚኖሩት። ግን still እሱኛውን protocol standard ኡን ጠብቀን እየሰራንበት አይደለም።
በቀን እስከ 1000 የሚደርሱ ታካሚዎች የሚጎበኙት የዘውዲቱ መታሰቢያ ሆስፒታል በመሀል ከተማ መገኘቱ የተጠቃሚው ብዛት ካለው የአልጋ እጥረት ጋር ተዳምሮ አገልግሎቱን እንዳያዘምን እንዲሁም ታካሚዎቹን ወደ ሌሎች ሆስፒታሎች ጭምር እንዲልክ ተገዷል። ወደ ሆስፒታሉ ፈውስ ፈልገው የሚመጡ ታካሚዎቹን አገልግሎቱን ሳያገኙ እንዳይመለሱ ለማድረግ ለሌሎች አገልግሎቶች የተገነቡ ህንፃዎቹን ሳይቀር ወደ ሕክምና መስጫ ቀይሮ ነው አገልግሎቱን እየሰጠ ያለው።
ባለፉት 10 ዓመታት እጅግ በጣም ለማስተማሪያ የተሰሩ ህንፃዎችን፣ ለቢሮ የተሰሩ ህንፃዎችን እነዛን ሁሉ አፈጣጠራቸው ለሕክምና መስጫ ራሱ ባይሆን በረንዳዎቹን ሁሉ እየከለልን ሕክምናውን እንደምንም ብለን የለም ከመባል ለማውጣት በሚል አይነት እነሱን እየሰጠን ነው።
ቀደም ሲል የተመለከትናቸውን የሕክምና መስጫ ጥበት እንዲሁም ደግሞ አገልግሎቱን ያሻሽለዋልና ያዘምነዋል ተብሎ ተስፋ የጣለበት የማስፋፊያ ግንባታው ላይ እንገኛለን። በ1650 ካሬ ሜትር ላይ ያረፈው የማስፋፊያ ግንባታው ከመሬት ወደ ላይ 8 ወለሎች ያሉ ሲሆን ከተማ አስተዳደሩ ይህንን ሆስፒታል ለመገንባት ከ3 ሳምንታት በፊት ውል ማሰሩም ይታወሳል። በውሉ መሰረትም ተቋራጩ ወደ ግንባታ ሳይቱ ገብቶ በምትመለከቱት መልኩ ስራውን ጀምሯል። በ1 ዓመት ከ6 ወርም ይጠናቀቃል ተብሎ ይጠበቃል።
ወደ site ከገባን ገና የ15 ቀናችን ነው። Site ከገባን በኋላ እንደሚታየው የ clearing ስራ፣ አጥሩን የማጠር፣ የቢሮና የ store ስራዎችን ሰርተን ጨርሰናል። Committed ሆነን ሰርተን 24 ሰዓት ሰርተን በታቀደለት ሰዓት ወይም ደግሞ ከዛ በፊት ለመጨረስ ዝግጅታችንን ጨርሰናል።
በ1.5 ቢሊዮን ብር በጀት የሚገነባው የሆስፒታሉ ማስፋፊያ ሲጠናቀቅም በሆስፒታሉ የማይሰጡ ሕክምናዎች የሚጀምሩ ሲሆን አሁን እየሰጠ ያለበትን የአልጋ ቁጥርም በእጥፍ ያሳድገዋል።
የካንሰር ሕክምና አለ፣ የህፃናት ቀዶ ሕክምና አለ፣ የአንገት በላይ ቀዶ ሕክምና አለ፣ የአጥንት ስብራት አለ። እነዚህን አገልግሎቶችንም እንጨምራለን። አሁን ሆስፒታላችን የ308 አልጋዎች አሉት። ይህኛው ህንፃ ደግሞ በሚያልቅ ጊዜ 400 አልጋ ይኖረናል ተጨማሪና አገልግሎታችንን በእጥፍ ማሳደግ እንችላለን።
በ1925 ዓ.ም. አገልግሎት መስጠት እንደጀመረ የሚነገርለት የዘውዲቱ መታሰቢያ ሆስፒታል በዓመት እስከ 250 ሺህ የሚደርሱ ታካሚዎችን ያስተናግዳል።